ብዙዎቻችሁ ማዲያታችን ወይም ደግሞ በፊታችን ላይ የወጡ የተለያዩ ጥቋቁር ነገሮች ሊጠፉልን አልቻሉም። ብዙ ጊዜ ሕክምና አድርገን ወይም ደግሞ በተለያዩ በቪዲዮዎች የሚለቀቁ ማዲያትን በተመለከተ የሚለቀቁ ትምህርቶችን ተከታትለን ማዲያት ላይ መደረግ ያለባቸውን እንክብካቤዎች አድርገን ምንም አይነትን ለውጥ አላየንም፣ ወይም ደግሞ ለውጥ ካየን በኋላ ተመልሶ መጣብን ለምትሉ ዛሬ ምላሽ ታገኛላችሁ ብዬ አስባለሁኝ። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤናን እመኛለሁ። እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ አንድ ርዕሰ ጉዳይ ይዤላችሁ ወደ እናንተ መጥቻለሁኝ። ይህንን ርዕሰ ጉዳይ ስመርጥ በተደጋጋሚ በተለያየ እናንተና እኔም በምንገናኝበት የ social media ችን ወይም ደግሞ በዋትሳፕ መልእክታችሁና በዩቲዩብ ላይ በምትሰጡት comment ማዲያትን በተመለከተ ወይም ደግሞ የሚወጡ አንዳንድ ጥቋቁር ነጠብጣቦችን በተመለከተ በርካታ ጊዜ ጥያቄዎችን ጠይቃችኋል። ይህንን ለአንዴና ለመጨረሻ ጊዜ ምላሽ ይሆናችኋል ብዬ አስባለሁ። እስከ መጨረሻው ድረስ አብራችን ቆዩ። ለዚህ ቻናል ደግሞ አዲስ ለመጀመሪያ ጊዜ የመጣችሁ ከሆናችሁ ደግሞ ቻናሉን subscribe አድርጉት፣ የምትመጣውን የደወል ምልክት ንኳት። እኔ የምለቃቸው እንደዚህ መሰል የሆኑ የጤና ትምህርትና መረጃዎች ለእናንተ በየጊዜው ይደርሳሉ። እንዲሁም like እና share አድርጉት። ለእኔ ደግሞ ሁልጊዜ ቪዲዮዎችን እንዳዘጋጅ የጤና ትምህርቶችን ለእናንተ እንድሰጥ ጉልበት ስለሚሆነኝ ይህንን ጠይቃችኋለሁ። ወደ ዛሬው ትምህርት ወስዳችኋል። እንግዲህ የማዲያትን በተመለከተ በምናይበት ጊዜ ማዲያት እንግዲህ በደንብ ከታከሙት መታከም የሚቻል፣ ሕክምናውንም በአግባቡ መተግበር ከተቻለ ደግሞ መዳንና መታከም እንደሚቻል አስቀድሜ ልነግራችሁ እፈልጋለሁኝ። ነገር ግን ሕክምናውን በምታደርጉበት ጊዜ ያው በጥናትም እንደሚያሳየው ከ50 እስከ 60% የሚሆኑ የማዲያትን ሕክምና ካደረጉት ውስጥ የማዲያቱ አለመጥፋት ወይም ደግሞ ተመልሶ እንደሚከሰት ጥናቶች ያሳያሉ። ይህ ደግሞ የሚሆነው በሁለት መሰረታዊ ምክንያቶች ነው። እነዚህ ምክንያቶች ልብ ብላችሁ እንድታዳምጡኝ እፈልጋለሁ። የመጀመሪያው እንግዲህ የማዲያቱ አይነት ነው። ማዲያቱ እንግዲህ በሚወጣበት ጊዜ የወጣበት ቦታ የሚለው ይወስነዋል። እንግዲህ ቦታው ምንድነው? ብዙ ጊዜ እንግዲህ በተለያዩ የሰውነት ክፍላችን ወይም ቆዳዎች ላይ ሊወጣ ይችላል። ነገር ግን ለፀሐይ ብርሃን፣ ለተለያዩ ነገሮች ተጋላጭ የሆነው የሚወጣ ለምሳሌ ፊት አካባቢ ከሆነ አንዱ ይህ ለመዳን ሂደቱን ይወስናል። ሁለተኛ ደግሞ ማዲያቱ ባጠቃው የቆዳ ክፍል ነው። እንግዲህ የቆዳ ክፍል እንደምታውቁት የራሱን የቻለ ክፍል አለው። ስለዚህ የቆዳ ክፍሉ ማዲያቱ እስከ ስር ድረስ ያጠቃ ከሆነ ማዲያቱ በቀላሉ የመመለስ ወይም ደግሞ የመዳን ወይም ደግሞ ተመልሶ የመምጣት እድሉ እንደየቆዳ እንዳጠቃው የቆዳ ክፍል ይወሰናል ማለት ነው። ሌላው ደግሞ ብዙውን ድርሻ የሚወስደው ደግሞ ማዲያትን ከታከማችሁ በኋላ ወደ ድሮ አጋላጭ ባህሪያችሁ መመለስ ነው። ይህ ነው አብዛኛውን የማዲያት ላለመዳን ወይም ደግሞ ማዲያቱ እንዲመለስ ተመልሶ እንዲመጣ ምክንያት የሚሆነው። ይህ ማለት ምንድነው? ማዲያቱን ሕክምና ያደርጋሉ። ነገር ግን የማዲያት ሕክምና ለረጅም ጊዜ ክትትልን ይጠይቃል። ይህንን miss ያደርጉና ብዙ ጊዜ ሰዎቹ የቆዳን አለመንከባከብ፣ ለሙቀት መጋለጥ፣ ቆዳን የሚጎዱ ነገሮችን ፊት ላይ ወይም ደግሞ ማዲያቱ የወጣበት አካባቢ ላይ መጠቀም ይጀምራሉ። በዛ ሰዓት ማዲያቱ ተመልሶ የሚመለስበት ሁኔታ አለ ማለት ነው። ስለዚህ የማዲያት ሕክምና ለረጅም ጊዜ ያውም ደግሞ ቢቻል አንድ ቦታ ቢሆን ይመረጣል። አሁን ብዙ ጊዜ የምናየው ስህተት ብዙ ጊዜ እህቶቻችን ወይም ደግሞ ይህንን ሕክምና የሚያደርጉ ሰዎች ለማዲያት ሕክምና የሆነ ቦታ ይሄዳሉ። Then ደግሞ ለውጥ ተሎ ያው እንግዲህ የማዲያት ሕክምና ተሎ ለውጥ የሚታይበት አይደለም። It takes time ይወስዳል እና ደግሞ ለውጥ የለውም በሚል ደግሞ ወደ ሌላ ቦታ እንዲህ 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 እያሉ የተለያዩ ነገሮችን ሲያደርጉ እናያለን። ነገር ግን የማዲያት ሕክምና በአንድ ቦታ ሆኖ step ኡን ጠብቆ የማዲያት ሕክምና step ን ጠብቆ የሚሄድ እንደመሆኑ መጠን ይህንን ብታደርጉ በጣም ይመከራል ማለት ነው። በነገራችን ላይ ማዲያት የሚፈጠረው ለምንድን ነው? ማዲያት የሚፈጠረው ሰውነታችን በራሱ ጊዜ እኛን ከተለያዩ ጨረሮች፣ ከፀሐይ ብርሃን እና ከሌሎችም ቆዳ ሊጎዱ ከሚችሉ ነገሮች እኛን ለመጠበቅ ሲል በተፈጥሯዊ በሆነ መልኩ ሰውነታችን የሚያመነጨው ሜላኒን የምንለው ንጥረ ነገር ነው። እንግዲህ ለዚህ ለቆዳ መጥቆር ወይም ደግሞ ለማዲያት መከሰት ምክንያት የሚሆነው እንግዲህ ምክንያቶቹን አስቀድመን ማየቱ ተገቢ ነው ብዬ አስባለሁ። ወደ መፍትሄዎቹ ከመሄዳችን በፊት ምክንያቶችን እንግዲህ ውስን የሆኑትና ዋና ዋና የሆኑትን ነገሮች ለማንሳት እሞክራለሁ። የመጀመሪያው እንግዲህ ብዙ ጊዜ የብዙ ሰዎች የማዲያት መከሰት እንደ ምክንያት የሚጠቀሰው ብዙ ጊዜ ለሙቀት ለጨረር መጋለጥ ነው። እንግዲህ ብዙዎቻችን ይህንን ያው በስራ ባህሪያችን ሊሆን ይችላል፣ በተለያዩ ምክንያቶች ፀሐይ በጣም ወይም ደግሞ በሙቀት መጋለጥ ሊኖር ይችላል። ይህ ነው እንግዲህ ትልቁን ድርሻ የሚወስደው። ለፀሐይ ሊሆን ይችላል፣ ለእሳት የእሳት ጋር የተያያዙ ስራዎች ሊሆን ይችላሉ።
እንዲሁም ደግሞ የፊት steam ደግሞ በተደጋጋሚ steam ሙቀት መሆኑ በራሱ የሚፈጥረው ነገር አለ። የፀጉር ማድረቂያ የምትጠቀሙ ሴቶቻችን እንዲህ እንዲህ አይነት ነገሮች በጣም በሚበዙበት ጊዜና በተደጋጋሚ በሚሆኑ ሰዓት ለዚህ ችግር የመጋለጥ እድላችሁ ሰፊ ስለሆነ ከዚህ ነገር ራሳችሁን እንድትጠብቁ advice ማድረግ እንፈልገው። ሌላው ደግሞ የፊት ቅባቶችና ወይም ደግሞ የፊት ማስዋቢያ በሚል ያው የምትጠቀሟቸው በተለይ እህቶቻችን ይህ ነገር ይበዛል የምትጠቀሟቸው ነገሮች አሉ። በ home remedies ደረጃ በማስክ እንዲሁ ሊሆኑ ይችላሉ። እነዚህ የምትጠቀሟቸው ነገሮች ደግሞ በጣም ለዚህ ለማዲያት መከሰት ትልቁን ድርሻ ይወስዳሉ። ምክንያቱም እነዚህ የምትጠቀሟቸው ነገሮች ለተለያየ ለቆዳ መቆጣት ምክንያት ይሆናሉ። ቅድም በመግቢያ እንዳልኩት የቆዳ መቆጣት፣ የቆዳ ቁስለት ካለ ደግሞ ይህንን ለመከላከል ሲባል ሰውነታችን በተፈጥሮ የሚያመነጨው ሜላኒን የምንለው ነገር ለቆዳ መጥቆሩ ምክንያት ስለሚሆን እነዚህ የምትጠቀሟቸው ነገሮች በጥንቃቄ መሆን አለበት ማለት ነው። ለአንድ እህታችን የተመቸ የፊት ማስዋቢያ ወይም ማንኛውም ቅባቶች ለአንድ እህታችን ላይመች ይችላል። ስለዚህ የፊት ቆዳዎች የተለያዩ ናቸው። በጣም sensitive የሆነ ቆዳ አለ። ደረቃማ የሆነ ቆዳ ሊኖር ይችላል በተፈጥሮ፣ ወይም ደግሞ ቅባታማ ወይም ወዝ የበዛበት ቆዳ ሊኖር ይችላል። ለዚህ ሁሉ የተለያዩ መዋቢያዎች የተለያየ አይነት effect ስለሚኖራቸው እነዚህ ነገሮች ቀድማችሁ test በማድረግ በተለያየ በሌላ ቆዳ ላይ ወይም ደግሞ በማስተዋል ልትጠቀሙ ግድ ይላል ማለት ነው። ሌላው ደግሞ በሶስተኛ ደግሞ በጣም ብዙ ጊዜ እንደ ምክንያት ሊሆን የሚችለው ደግሞ የቆዳ ላይ ችግሮች ሲፈጠር ችላ ማለት ነው። አሁን ቡግር ሲፈጠር ብዙዎቻችን ከምንም ላንቆጥረው እንችላለን። ከዚህ ባለፈ squeeze አድርገን ልናፈርጠው እንችላለን። እንዲህ እንዲህ ነገር ቁስለት ይፈጥርና ኢንፌክሽን ይፈጥራል። እንዲህ እንዲህ ነገር በመሆን ቆዳችንን ይጎዳናል። ይህ ደግሞ ቁስለት ተፈጠረ ማለት ይህንን defense ለማድረግ ይህ ኬሚካል ስለሚመነጭ ለማዲያቱ መከሰት ምክንያት ይሆናል። ስለዚህ የሚፈጠሩ የቆዳ ላይ የተለያዩ ቁስለቶች ሊሆን ይችላሉ፣ አደጋዎች ሊሆን ይችላሉ፣ ቡግር ሊሆን ይችላል። እነዚህም በጥንቃቄ ተሎ በአግባቡ care ማድረግ ያስፈልጋል። ሕክምና ማድረግ ካስፈለገው ለኢንፌክሽኑ አንቲባዮቲክስ መውሰድ ሊጠበቅባችሁ ይችል ይሆናል። ወይም care አድርጎ ተሎ ሳይበባስ ቸላ ሳይባል ሕክምና ማድረግ ተገቢ ነው። ሌላው ደግሞ የሆርሞን መዛባት ነው። የሆርሞን መዛባቶች እንግዲህ አንደኛ በወሊድ መከላከያ የምትጠቀሙ contraceptives የምትጠቀሙ ሰዎች ልትኖሩ ትችላላችሁ። እነዚህ ነገሮች ሆርሞንን balance ያሳጣሉ። እነዚህ ነገር ምክንያት ከሆነ ለማዲያት ይህንን hormonal የሆኑ contraceptive ኦችን ወደ non hormonal ወደ ሆኑ ለመለወጥ መሞከር ይጠበቅባቸዋል ማለት ነው። ሌላው የሆርሞን ሕክምና የምታደርጉ ልትኖሩ ትችላላችሁ። ይህም በተመሳሳይ ለዚህ ለማዲያት ምክንያት ሊሆን ይችላል። እንዲሁም ደግሞ ድብርት፣ ጭንቀትና ደግሞ ሆርሞንን መመንጨት ለምሳሌ cortisol የምንለው ሆርሞን እንዲህ እንዲህ ነገሮች እንዲመነጩ በማድረግ የሆርሞን balance ን የሚያሳጡ እኛ የምንፈጥራቸው የተለያዩ ጭንቀትና ድብርቶች ደግሞ ለዚህ ለማዲያት መፈጠር ምክንያት ይሆናሉ። እነዚህ ማስተካከል ይጠበቃል። ሌላው ደግሞ በእድሜ ምክንያት የሚከሰትም ሊሆን ይችላል። በአመጋገብ ጣፋጭ ነገሩ ምግቦችን በመመገብ የ insulin resistance ስለሚፈጠር የቆዳ ላይ ያው insulin resistance ሲኖር ደግሞ ቆዳ ላይ ምን ያክል effect እንዳለው እናውቃለን ከዚህ ቀደም በነበረን ትምህርት። ስለዚህ ጣፋጭ ነገሮችን ማብዛት መመገብ እና በእድሜ እንደዚህ ሊፈጠር ይችላል ማለት ነው። ሌሎች መፍትሄዎችን በምናይበት ጊዜ ደግሞ ማዲያት ሕክምናን ከማድረግ ይልቅ አስቀድሞ መከላከሉ በጣም ትልቁን ድርሻ ይወስዳል። ምክንያቱም ማዲያት አንዴ ከተፈጠረ በኋላ ተመልሶ የመፈጠር እድሉ ሰፊ ነው። ለምን? ብዙ care ስለሚጠይቅ፣ ትልቅ እንክብካቤ ስለሚጠይቅ፣ ይህም በማድረግ በኩል ደግሞ ትንሽ ጉድለቶች ስለሚኖሩ ተመልሶ የመከሰት እድሉ ሰፊ ነው ማለት ነው። ነገር ግን ይህ ከመፈጠሩ በፊት ግን አስቀድሞ መከላከሉ ግን በጣም ወሳኝና ጥሩ የሆነው ነገር ነው ማለት ነው። ከዛ ውጭ ደግሞ የማዲያት ሕክምና ለማድረግ ካሰባችሁ ደግሞ ቢያንስ ቢያንስ እንደው ፊታችሁ ላይ የሆነ ነገር ከማድረጋችሁ በፊት ማዲያቱን ለማጥፋት በሚል እንደው please ለአንድ ጊዜ እንኳ ቢሆን የቆዳ ሕክምና አድርጉ፣ ወይም ደግሞ ቢያንስ ሐኪም ጋር ታዩት። ከዛ በኋላ የተለያዩ ምክሮችን ካገኛችሁ በኋላ አማራጮችን ስለምታገኙ ክትትል በማድረግ በቀላሉ ለማዳን ትችላላችሁ ማለት ነው። ሌላው ደግሞ ቅድም እንዳልኩት እንደ ቆዳችሁ አይነት የብዙ ሰው የቆዳችሁ አይነት ይለያያል። የተለያየ አይነት የቆዳ አይነት ነው ያለን እና እነዚህ የቆዳ መለያየቶች ደግሞ ሕክምናውን ሊለያዩት ስለሚችሉ እነዚህ እንደየቆዳችሁ አይነትና እንደ ማዲያታችሁ አይነት ሕክምናውም ስለሚለያይ ይህንን check ልታደርጉ ይገባል። እንግዲህ ጠቅለል ሲል ግን ለመከላከል ያክል ግን ቆዳችሁን ከሚያስቆጡ ነገሮች ለመከላከል ሞክሩ። ሌላው sunscreen ተጠቀሙ ማለት በተለይ ወደ ፀሐያማ ቦታ የምትወጡ፣ ፀሐያማ በሆነ አካባቢ ወይም ደግሞ ከቤት ወደ ፀሐይ ወደ ሆነ ቦታ ልትወጡ ስትሉ ቀድማችሁ ከ15 ደቂቃ በፊት sunscreen ኑን ለእናንተ ምቹ የሆነውን sunscreen ተጠቀሙ። በተለይ ሁለት አይነት ናቸው እንግዲህ በብዛት የምናያቸው ሚኒራል የተሰሩና ከ chemicals የተሰሩ sunscreen ኖች አሉ። እነዚህ more mineral ላይ የተሰሩት በጣም best ናቸው ለብዙ ሰዎች። እነዚህን sunscreen ኖች ለቆዳችሁ የሚስማማችሁን sunscreen መርጣችሁ የ sun protective factor ኣቸው በተለይ ከ30% በላይ የሆኑትን እነዚህን ለመጠቀም ሞክሩ። በየ3 ሰዓት ልዩነቱን መጠቀም ትችላላችሁ። በተለይ ወደ ፀሐይ የሚያጋልጣችሁ ነገር የበዛና እየጨመረ የሚሄድ ከሆነ በየ3 ሰዓቱ ልዩነት ይህንን sunscreen መጠቀም ትችላላችሁ። ከ sunscreen ኑ በተጨማሪ ደግሞ ጃንጥላ ወይም ደግሞ ጥላ፣ ፀሐይን ብርሃን ሊከላከል የሚችል ጥላን የመጠቀም ልምድ ሊኖራችሁ ይገባል። ሌላው ደግሞ ማዲያትን የሚያባብሱ ነገሮች መቆጠብ ነው። ቅድም ያልኳቸው ከሙቀት፣ ከእሳት፣ ከጭንቀት፣ ከድብርት እንደዚህና መሰል ነገሮች ላይ እነዚህ ነገሮች አስቀድሞ የመጠንቀቅ የመከላከል ስራ ብታደርጉ መልካም ነው ማለት ነው። እንዲሁም ቅድም እንዳልኩት ለማዲያታችሁ መፈጠር ወይንም ደግሞ ለጥቋቁር ነገሮች መፈጠር ምክንያቱ ይህ የ hormonal የሆነ የወሊድ መቆጣጠሪያ ጋር የተያያዘ ከሆነ ይህንን መቀየር ሊጠበቅባችሁ ይችላል። ሌላው ደግሞ ያለ ሐኪም ትዕዛዝ የሚወሰዱ ክሬምና serum ኦች አሉ። እነዚህን መጠቀም ትችላላችሁ። በተለይ የአሲድ መጠናቸው በጣም ትንሽ የሆኑትን ኬሚካሎች፣ የሞቱ የቆዳ ሴሎችን፣ በዚህ በማዲያቱ ምክንያት የሚሞቱ ሴሎች አሉ። እነዚህ ሴሎች በቀላል በትንሽ በሆነ አሲድ ያው ቆዳችሁ እንዳይጎዳ፣ አሲድ ቆዳን ስለሚጎዳ፣ ነገር ግን በጣም low የሆነ አሲድ መጠን ያላቸው ገበያ ላይ የሚሸጡ ያለ ሐኪም ትዕዛዝ አሉ። በተለይ glycolic acid፣ beta hydroxy acid፣ alpha arbutin acid፣ kojic acid የምንላቸው አሲዶች አሉ ለቆዳ የሚሆኑ። እነዚህን አሲዶች በመጠቀም የሞቱ ሴሎችን ወይም ደግሞ የተጠራቀመውን ሜላኒን ማስወገድ ትችላላችሁ። እነዚህን ከተጠቀማችሁ በኋላ ደግሞ ለቆዳችሁ moisturizer በመጠቀም እንደ መጀመሪያ ይህንን ማድረግ ትችላላችሁ። ከዚህ ባለፈ ደግሞ የቤት ውስጥ ሕክምናዎችም አሉ። እንደ ማስክ ወይም ደግሞ እንደ remedies የምትጠቀሙባቸው የሚመከሩ፣ ብዙ ጊዜ በብዙዎች የምንስማማባቸው ማለት ነው። ድንችን ከማር ጋር በማድረግ በመቀላቀል ፊታችሁ ጋር መጠቀም ትችላላችሁ። ድንችንም እንዲሁም ከሩዝ ውሃ ጋር። ድንች እንግዲህ በ minerals በጣም ውስጡ ይታወቃል። ቆዳንም እንዲሁ shine አንጸባራቂ እንዲሆን በማድረግ ትልቅ ሚና አለው። Antioxidant effect ም አለው። ይህ ማለት በተለይ በ oxidation process የሚፈጠሩ free radicals የምንላቸው የእኛን ሴሎች የሚጎዱ ነገሮች አሉ። እነዚህን detoxify ማድረግ ወይም ደግሞ ማስወገድ ስራ በማድረግ ያግዘናል ማለት ነው ቆዳችን አካባቢ። ስለዚህ ድንችን ከማር ጋር ወይም ደግሞ ከሩዝ ውሃ ጋር በማድረግ እንደ ፊት ላይ ብትጠቀሙ ይመከራል። ሌላው ደግሞ የቆዳ ቫይታሚኖች አሉ። ቫይታሚን C፣ A፣ B እና E የምንላቸው more ለቆዳ ምቹ የሆኑ ቫይታሚኖች ናቸው። እነዚህን ቫይታሚኖች ደግሞ ብትጠቀሙ በጣም ጥሩ ነገር ነው። እነዚህን ከተጠቀማችሁ በኋላ ደግሞ የ moisturizer መጠቀሙን መርሳት የለባችሁ ማለት ነው፣ ለቆዳችሁ እንዳይጎዳ ማለት ነው። ከዚህ ባለፈ ደግሞ እነዚህ ሁሉ አድርጋችሁ የሕክምና ደግሞ የሚታዘዙ መድኃኒቶች ምንድን ናቸው የሚለውን ቢያንስ ለእናንተ ለማሳወቅ ያክል ነው። እነዚህ ያው በሕክምና ባለሙያ የሚታዘዙ ስለሆኑ ልክ ሕክምና ተቋም ከሄዳችሁ በኋላ የምታገኟቸው ናቸው። Hydroquinone cream የምንለው አለ። በ percent ደረጃ 4% አለ። ይህንን በሐኪም እንደ ማዲያታችሁ አይነት ሊታዘዝላችሁ ይችላል። ሌላው ደግሞ tretinoin ነው። ይህም በክሬም ነው እንደ ሐኪም። ሌሎችም አሉ። እነዚህን የሕክምና ባለሙያው እንደ ማዲያታችሁ አይነት ሊታዝላችሁ ይችላል። እንደ አጠቃላይ በመጨረሻ advice ማደርጋችሁ ይህ ማዲያትን ሕክምና ወደፊታችሁ ከማድረጋችሁ በፊት ማንኛውም ነገሮች ለመጀመሪያ ጊዜ ቢያንስ የቆዳ ሐኪም ወይም ደግሞ ሕክምና ባለሙያ እንድታማክሩ advice አደርጋለሁኝ። I think የዛሬው ቪዲዮ የማዲያታችሁን ችግር ይቀርፋል ብዬ አስባለሁ።